ሰላም ጤና ይስጥልን ውድ የሃይቴክ ተከታታዮች፣ እኔ እግዚአብሔር ይመስገን ደህና ነኝ። Subscribe ያላደረጋችሁ subscribe አድርጉ። እንደገና ደግሞ በተለያየ ጊዜ የሚለቀቁ ቪዲዮዎች እንዲደርሳችሁ እቺ የደውል ምልክቷን click አድርጉ። Like፣ share በማድረግ አበረታቱን እንላለን። የትኛው ሙያ መማር ይፈልጋሉ? የ CRT፣ LCD፣ LED TV ጥገና፣ የኮምፒውተር desktop፣ laptop ጥገና፣ የሞባይል ጥገና፣ መሰረታዊ ኮምፒውተር ክህሎት፣ የ electrical building installation COC ን ባገናዘበ መልኩ ትምህርቶች በዚህ ቻናል ይሰጣሉ። እሺ፣ ዛሬ የምናየው ጸጥ ያለ ላፕቶፕ ነው። ላፕቶፑ ጸጥ ነው ብሎ እና ያለው ብዙን ጊዜ ላፕቶፖች ጸጥ ሲሉ ላፕቶፓችን ተበላሸ ነው የምንለው። ስለዚህ የቻርጁን ችግር እንደተበላሸ አድርገን የምንወስደው ብዙን ጊዜ ላፕቶፕ ነው ብለን ነው እና ብዙን ጊዜ እናስቀምጠዋለን። ዛሬ ግን ምንም አይነት power አያሳይም። ስለዚህ ላፕቶፕ ቻርጀር ማግኘት ያለ መኖር ያለበት ከቻርጀሩ 19 ቮልት DC 2.1 amp እና 230 ቮልት AC ነው። ስለዚህ ይህንን ስንለካው normal ኡ የሚያሳየን አለካካችን እንዲህ ነው መሆን ያለበት። ቀዩ መሀለኛዋን፣ ዳሩ ላይ ደግሞ neutral ኡን አድርገን ስንለካ እንደዚህ ነው መምጣት ያለበት normally ማለት ነው። ስለዚህ ላፕቶፓችን ምንም የሚያወጣው ነገር የለም። እንደገና ደግሞ ኬብሉን ላፕቶፕ እንትኑን ቮልቴጁን ካየን በኋላ አሁን ደግሞ የላፕቶፕ power cable ኡን ቮልት ሰክተን ቢያንስ ወደ 220 የተጠጋ ቮልት ልናገኝ ይገባል። እዚህ ላይ ያው 189 ወደ 192 እንደዚህ ያሳየናል። ስለዚህ power cable ኡ ይሰራል። Normally ከዚህ ይሄኛው ላይ ነው power የማይወጣው ማለት ነው። ስለዚህ ምንድነው ማድረግ ያለብን? ቀጥታ ቻርጀርም ገዝተን ከመጠቀም ይህንን ራሱ maintain ማድረግ እንችላለን፣ cover ኡን በመፍታት ማለት ነው። ስለዚህ ይሄ ደግሞ ያው በደንብ የተጣበቀ ስለሆነ እዚህ ጋር joint ያደረገበት ቦታ ላይ እዚህ ጋር ለመፍታት ለመክፈት እንሞክራለን። አሁን እንደሚታየው እየተከፈተ ነው። ስለዚህ ብዙን ጊዜ ቀለል ያሉ ችግሮች ሊሆኑ ይችላሉ። ስለዚህ ይህንን ልናይ ነው ማለት ነው አሁን። Okay፣ እሺ። ስለዚህ አሁን ይኸውና ተከፈተ። Okay፣ subscribe ያላደረጋችሁ subscribe፣ like፣ share በማድረግ ተባበሩን፣ አበረታቱን እንላለን። ስለዚህ ላፕቶፕ ቻርጀራችንን ስንከፍት ምን አገኘን የሚለውን ብዙን ጊዜ visual inspection በጣም important ነው። ስለዚህ ይኸውና እዚሁ ጋር plug የሚደረግበት crack አድርጓል። እዚህ ላይ እንደምናየው ዙሪያውን crack አድርጓል፣ እዚህ እንዳለ ማለት ነው እዚህ ጋር። ስለዚህ ይህንን መበየድ ማለት ነው። ስለዚህ በቀላሉ አንዳንዴ ሳንከፍተው ራሱ ዝም ብለን ሄደን የምንገዛበት ሁኔታ አለና ይህንን በካውያ እንኳን አይደለም ሌላ ያለውን ራሱ ሞቅ ሞቅ በማድረግ መስራት የሚቻልበት በጣም በጣም simple የሆነ ነው ችግሩ ማለት ነው። በቀላሉ በይዶ ማስተካከል ወይም ደግሞ crack ያደረገውን joint ማድረግ ይቻላል። ስለዚህ ከከፈትን አይቀር እስቲ ስለ ላፕቶፕ switch mode power supply እንያ። AC connector አለ። ከዛ ያው ከ AC ቀጥሎ safety capacitor አለ። ቢጫው የምናየው ለ electro ምናምን interference ሲኖር magnetic field ነው። በብዙም ጊዜ የላፕቶፕ ቻርጀራችን የተለያዩ አይነት electronics component ኦች ነው ያሉት።
ስለዚህ እንዲህ በምንፈታበት ጊዜ ያው እንደምናየው ነው። Okay፣ እዚህ ጋር ያው AC plug ነው የሚያደርገው። AC ነው ከሶኬት የሚመጣ AC እዚህ ነው የሚሰካው ማለት ነው። Okay፣ AC input 220 ቮልት ብዙን ጊዜ። Okay፣ thermistor አለች፣ ብዙን ጊዜ short ነው። እነዚህ ጋር ደግሞ አራት diode ኦች ናቸው፣ bridge ናቸው። AC ን ወደ DC መለወጥ የሚጠቅም electrolytic capacitor filter ለማድረግ፣ transformer level of voltage ኡን step down ለማድረግ የምንጠቀምበት ነው ማለት ነው። መጨረሻ ላይ ያው ወደ output ኡ ሲሄድ ከትራንስፎርመሩ ቀጥሎ Schottky diode አለ። ከዛ የሱ filter capacitor አለ። Output ነው ያለው ማለት ነው። ስለዚህ በቀላሉ እነዚህን component ኦች እንዴት check እናደርጋለን ወደሚለው ስንመጣ እዚህ ጋር thermistor ሯ ብዙን ጊዜ normally short ናት፣ series ናት ያለችው። ግን ከመስራታችን በፊት ይህን capacitor short አድርገን discharge ማድረግ አለብን። ምክንያቱም capacitor ያው ኤሌክትሮኒክሶችን charge አድርጎ ልክ ለውሃ tanker እንደምናጠራቅመው electrical charging አጠራቅሞ የሚይዝ ነው እና ድንገት በእጃችን ብንነካ ያለውን ወደ ራሳችን ስበን ሊጎዳን ስለሚችል እንዲህ የ positive እና negative ን electrolytic ኡን በማገናኘት discharge አድርገን ማውጣት ይቻላል ማለት ነው። ስለዚህ ይሄ thermistor normally short ነው። ይሄ short 0 0 ነው ያነበበው፣ short ያደርጋል። Normal ነው ማለት ነው። Normal ነው ማለት ነው። በዚህ መሰረት bridge diode ኦች አሉ። Diode ያው only used to pass the current only in one direction ነው። በአንድ አቅጣጫ ብቻ current የሚያሳልፍ ስለሆነ በአንዱ አቅጣጫ ምንም ንባብ አይኖርም። Infinite resistance almost ነው። በአንዱ ወቅቱ ላይ ደግሞ ንባብ አለው ማለት ነው። ስለዚህ በዚህ መሰረት እንዲህ እንዲህ እያደረግን test ማድረግ እንችላለን። በዚህ ቻናል ላይ በስፋት እንማራለን እያንዳንዱን። Okay፣ ቅድም crack ያደረጉትን ደግሞ አገናኝተን ደግሞ እስቲ እናያለን ማለት ነው። ስለዚህ almost አሁን ተገናኝተዋል። ስለዚህ አሁን laptop charger ኣችንን normally እናየዋለን ማለት ነው። Subscribe፣ like፣ share ማድረግ እንዳይረሳ እንዳይረሳ። እንዲህ ስታደርጉ እኛ እንበረታታለን፣ እንተጋለን በየጊዜው ለመልቀቅ። ቀጥለውም ያው ወደ ብዙ አይነት ደረጃ ማደግ የሚቻልበት ለመሄድ ወሳኝ ነው። Okay፣ ወደ ነበረበት assemble እያደረግን ነው። ያው እንግዲህ cover ሯን እንከድነዋለን። በቃ normally ተመለሰ ማለት ነው። Okay፣ በመሰካት አሁን ማግኘት ይቻላል፣ ማየት ይቻላል። Okay፣ በ multimeter ም test ለማድረግ multimeter ኣችንን DC ላይ maximum range ላይ አድርገን ወይ ከሱ ቢቀጥለው ላይ አድርገን፣ እኔ ያደረግኩት 200 ቮልት ላይ ነው። ብዙን ጊዜ expected የሚደረገው from laptop charger 19 ያው ቮልት ስለሆነ ቅድም ያው normally ያለውን እንዳየነው ነው። Black ኡን ከ body ው ላይ፣ መሀሏ ላይ ደግሞ ቀዩን አድርገን እንዲህ እንደያዝን ከዛ መሀሏ ላይ ብቻ ቀይዋን ሰክተን የሚመጣልን እናያለን። Almost ወደ 17 ቮልት ነው ያመጣልን። ስለዚህ ያው almost ይቀራረባል ማለት ነው። ሰክተን ላፕቶፓችንን እናያለን። እሺ፣ yes፣ ላፕቶፓችን ተነስተዋል ማለት ነው። ስለዚህ እንዲች ቀለል ያሉ ነገሮች ብዙ ነገሮች አሉ። By the way ኤሌክትሮኒክስ ሲባል commonly ካወቅናቸው component ኦች እንዴት test መደረግ እንዳለባቸው ካወቅን ሁሉም ኤሌክትሮኒክስ ሲበላሹ መስራት ቀላል ነው። ስለዚህ እናመሰግናለን።